የዛሬዋ ባለታሪካችን የ25 ዓመት ወጣት ነች። ሙሉ ትባላለች። ሙሉ ይህች የ25 ዓመት ወጣት በድፍረት በየሰው ቤት እየገባች ስልክ፣ ወርቅ፣ ገንዘብ፣ የተለያየ ነገር እየሰረቀች ለ3 ዓመት ያክል ኖራለች። ይህች ግለሰብ ታዲያ ሌባ ናት። እየዘረፈች ከአንድ ቦታ ወደ አንድ ቦታ ነው የምትሄደው። ዛሬ ግን በድፍረት ልትሰርቅ የመጣችው ባንክ ቤት ነው። ይህቺ የ25 ዓመቷ ግለሰብ እንዴት አድርጋ ነው 3 ዓመት ሙሉ ማንም ለፖሊስ ሳያስይዛት ሳይጠቁምባት እየዘረፈች እየሰረቀች የኖረችው የሚለውን ስንመለከት ተከራይታ ሰው ቤት ትገባለች። አንዳንድ ጊዜ አንድ ክፍል ቤት ትከራይና የተከራዮቿን ያከራዩዋትን ሰዎች ቤት ትሰርቃለች። በሌላ በኩል ደግሞ ስራ ትቀጠራለች። ከተቀጠረችበት ቦታ ዘርፋ ትወጣለች። ሰው ቤት የቤት ሰራተኛ ሆና ትገባለች። አሁንም እየሰረቀች ትወጣለች። ይሄ ሳትያዝ የኖረው ማንነቷ በስተመጨረሻ በድፍረት ባንክ ቤት ሄዳ የ25 ዓመት ሴት ማንም ከጎኗ ሳይኖር ሳትፈራ ምንም ሳይሰማት ተራምዳ ገባች። ታዲያ ይቺ ሴት እጅግ በጣም አስገራሚ በሆነ ሁኔታ ሕጋዊ በሆነ መንገድ ፎርም ሞልታለች። በድፍረት ስሟ ስትጠራ አቤት ብላ ሄዳለች። የሰው ገንዘብ አውጥታ ልትወስድ። ይቺ ግለሰብ ለፖሊስ ከመድረሷ በፊት የነበራት የሰራቻቸው ወንጀሎች በስርቆት ወንጀል እንዲሁም ደግሞ ዛሬ ባንክ ቤት ድረስ መጥታ ልታደርግ የሞከረችውን ነገር ሙሉ ታሪኩን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ ስንል እንጋብዛለን። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬዋ ባለታሪካችን ሙሉ እንግዲህ ባንክ ቤት ከደረሰች በኋላ መጀመሪያ ወረፋ ያዘች፣ እንደ ማንኛውም ሰው ሳትፈራ። ከዛ በኋላ ቁጭ በይ ተባለች፣ ቁጭ አለች። ወረፋዋን ጠብቃ የባንክ ሰራተኛ ጋር ሄደች። የባንክ ሰራተኛዋ ጋር ማናችንም ከባንክ ብር ስናወጣ እንደምናደርገው የባንኩን ደብተር ልታወጣ የፈለገችውን ገንዘብ የምትጠይቅበትን ፎርም ሞልታ አንድ ላይ አያይዛ ሰጠቻት። የባንክ ሰራተኛዋ ስታይ ማመን ያቃታት። ምክንያቱም ፊርማው ፎቶም የእሷ አይደለም፣ ደብተሩም የእሷ አይደለም። ይሄ ደብተር የማን ነው ስትላት የኔ ነው አለች። ምክንያቱም ይህቺ ግለሰብ በጣም ድፍረቷና ማሰብ ያቃታት ነገር ባንክ system ምናምን የሚባለው ነገር ለእሷ ምንም አልገባትም። ምንድን ነው ያደረገችው? የሰው የባንክ ደብተር ላይ የራሷን ፎቶ ለጥፋ ይዛ መጥታ ብር ልታወጣ ነው የሞከረችው። የባንክ ሰራተኛዋ መጀመሪያ አልገባትም። አስረዳቻት። ይሄ አንቺ ደብተር አይደለም ስትላት የኔ ነው ብላ እንደውም ጮኻ ተናገረች። በመጨረሻ እንግዲህ ፖሊስ ጋር ደረሱ። ከዛ በኋላ ምርመራ ቀጠለና ይቺ ግለሰብ ዛሬ ብቻ አይደለም ይሄን ያደረገችው፣ ላለፉት 3 ዓመታት የሰራቻቸውን ሚስጥሮች በሙሉ ፖሊስ እንደ ክር እየዘረዘረ እየተረተረ አውጥቶ ታሪኳን አቀረበውና ቅጣቷን እንድትቀበል አደረጋት ማለት ነው። ይህች ግለሰብ ከ3 ዓመት በፊት ከምትኖርበት ከቤተሰቦቿ ጋር ያመጧት ወይንም ደግሞ ራቅ ካለ ቦታ ከምትኖርበት የድህነት ህይወት እንድትወጣ እንድትማር ከነሱ ጋር እንድታድግ ብለው ያመጧት የስጋ ዘመዶቿ ናቸው። እነዛ የስጋ ዘመዶቿ ካመጧት በኋላ ትምህርት ቤት አስመዘገቧት። የቀን እንድትማር አደረጓት፣ እንደ ልጃቸው አደረጓት። ነገር ግን ቤት ውስጥ ስራ ትሰራለች፣ እንደ ረዳት ታግዛቸዋለች። 2 ወር ነው እነሱ ጋር የሰራችው። 2500 ብር ሰርቃቸው ጠፋች። ዘመዳቸው ስለሆነች ለፖሊስ አልተናገሩም። እንኳን ለፖሊስ ለሰው አልተናገሩም። አዝነው ዝም አሉ።
ከዛ ቀጠለችና ያለ ተያዥ ሌላ ሰው ቤት ገባች። እዛ ቤት ግን 9 ወር ተቀምጣለች። እዛ 9 ወር ስትቀመጥ ታዲያ የጥበቃ ሰራተኛው ፍቅረኛዋ ሆኗል። የዛን ጊዜ ይቺ ግለሰብ ያደረገችው ነገር ምንድነው? ባልና ሚስት ናቸው። ተያዥ የላትም፣ ስልክ የላትም፣ መታወቂያ የላትም። ሰዎቹ በእምነት ነው ያስገቧት። በእምነት ካስገቧት በኋላ እንደ ልጃቸው አዩዋት። ባልና ሚስት ናቸው፣ ልጅ የላቸውም፣ ትላልቅ ሰዎች ናቸው። በጣም ወደዷት። ቤት ውስጥ እሷና ጥበቃ ሰራተኛውን ወይንም ፍቅረኛዋን ጥለዋቸው ወደ ውጭ ደርሰው ይመለሳሉ። ሰላማዊ ቤት ነው። ታዲያ አንድ ቀን የጥበቃ ሰራተኛው ክፍለ ሀገር ቤተሰቦቹ ሊጠይቅ ሄደ። የዛን ጊዜ ይቺ ልጅ ምን አደረገች? የሚስትየውን 2 ሀብልና 4 የወርቅ ቀለበት አንድ ላይ አደረገችና ያዘችው። ልማደኛ ናት። 9 ወር ኖራለች። በዛ ላይ ጥበቃ ሰራተኛው ፍቅረኛዋ ነው። ምንም ለእሷ ችግር የለባትም። ምን አደረገች? እነዛ ነገሮች ከያዘች በኋላ ልብስ የላትም። የለበሰችው ልብስ ነው። የተወሰኑት ያሏትን ልብሶች ደራርባ አደረገችና ይቺ ደግ ሚስት ምን አለቻት? ሂጂና ከሱቅ ሳሙና ገዝተሽ ነይ ስትላት ሳሙና ልትገዛ በወጣችበት በዛው ቀረች። አሁን ምን ሰርቃለች? ሀብልና የጣት ቀለበቶቹን እና ሀብሎቹን ይዛለች። ከዛ በኋላ ግለሰቦቹ ለፖሊስ ጥቆማ መስጠት አይችሉም። ምክንያቱም ስሟ እሷ የተናገረችውን ነው የሚያውቁት። መታወቂያ የላቸውም፣ ስልክ የላቸውም፣ ተያዥ የላቸውም። እንደ ሰው አምነው ብቻ ነው ያስገባት። ለመጀመሪያ ጊዜ ጥፋተኝነት ተሰማቸው። የጥበቃ ሰራተኛው ፍቅረኛዋ ነው። ነገር ግን እቃ ወስዳብን ሄደች ሲባል መጀመሪያ ተጠራጠረ፣ ግራ ተጋባ። ከተመለሰ በኋላ ከእረፍት ከሄደበት ቤተሰቦቹ ሊጠይቅ ነገሮች ሁሉ ከተረጋጉ በኋላ እነሱም በቃ ተውት። ምክንያቱም ምንም ማስረጃም የላቸውም መረጃም የላቸውም፣ የት እንደገባችም አያውቁም። እሷ ግን ቀን ጠብቃ ደወለችለትና በድብቅ ፍቅራቸው ቀጠለ። ከዚህ በኋላ ይቺ ልጅ ያደረገችው ነገር ደግሞ ሰው ቤት ተከራይታ ገባች። ሰው ቤት ተከራይታ ስትኖር ታዲያ አሁንም የተከራየቻቸውን ሰዎች እነሱ ቤት ውስጥ ተከራይ እንግዲህ normal ነው፣ አከራይና ተከራይ በእኛ ማህበረሰብ ውስጥ የተለመደ ነው። ቤት ውስጥ በሚንቀሳቀሱበት ጊዜ ያገኘችውን እቃ ነው እየሰረቀች የምትወስደው። ትወስዳለች፣ ትሸጣለች፣ ገንዘብ ታገኛለች። ምንድነው የምታደርገው? ለፍቅረኛዋ ትሰጠዋለች። አሁን የጀመረችው ነገር ነው ይሄ። ለምንድን ነው ለፍቅረኛዋ የምትሰጠው ብለን ስንመለከት ደግሞ አብረው ተጋብተው እንዲኖሩ ትፈልጋለች። የእጅ አመሏ የኖረ ነገር ነው። እሱን ከማግኘቷ በፊትም ሰርቃለች ከዘመዶቿ ቤት። በልጅነቷ ትሰርቅ ነበር፣ መረጃው የለም። ነገር ግን ይህች ሴት የቀን ስራ መስራት ጀምራለች። አሁን የቀን ስራ ስትሰራ ቤት ተከራይታ ስትኖር የስራ ቦታዋ ላይ ስልክ እየጠፋ አሰልችታቸዋለች። ታክሲ ውስጥ ባገኘችው ነገር ሁሉ የሚታያት መስረቅ ነው። ታዲያ ሰርቃ ትሸጠዋለች፣ ብሩን ለሱ ትሰጠዋለች። ትሸጣለች፣ ብሩን ለሱ ትሰጠዋለች። ለምንድን ነው? አብረው እንዲኖሩ ገንዘብ ያስፈልገናል ይላታል። እሱ አሁንም እዛ ያኔ እሷ ወርቅ ሰርቃ ከወጣችበት ቤት ሳሙና ግዢ ተብላ ስትወጣ ከጠፋችበት ቤት አልወጣም፣ እዛው ነው ያለው። ተደብቆ ያገኛታል። ሰዎቹ ግን አያውቁም። አሁን 232,000 ብር የሚያወጣ cash ገንዘብ ሰጠችው። በተለያየ ጊዜ ባንክ ውስጥ አለ። ብዙ ብር ነው። ስለዚህ ምን አደረጉ? አብረን እንኖር ብለው ወሰኑ። ከዛ በኋላ ግን አብረው ለመኖር ሲያስቡ በጣም በሚያሳዝን ሁኔታ አንድ ጊዜ ስልክ ተደወለለት። ስልክ ተደውሎለት ና ቶሎ ድረስ ተብሎ ነው የመጣው። ታዲያ ፍቅረኛዋ ድረስላት ተብሎ ሲጠራ ለመጀመሪያ ጊዜ የደነገጠው ያኔ ነበረ። አሁንም ይወዳታል፣ ፍቅረኛዋ ነው፣ አብሯት ሊኖር ወስኗል። ቶሎ ና ተብሎ ሲመጣ የደረሰው የእቃ መሸጫ ቤት ውስጥ ነው። ግለሰቧ አብሮ ሊኖሩ ካሰቡ ጊዜ ጀምሮ እንግዲህ አብሮ ቤት ሊከራዩ ነው። አብሮ ለመኖር የሚያስፈልጋቸውን ነገር ሊያሟሉ ነው። ስለዚህ እነዛ ነገሮች ለማሟላት አሁን ምን እያደረገች ነው? ሰርቃ የቤት እቃ እያጠራቀመች ነው። አልተያዘችም ነበር። በመጨረሻ አንድ ቀን ተያዘች እና ባሏ ተጠራ፣ ወይንም ፍቅረኛዋ። አሁን ሊጋቡ ትንሽ ጊዜ ነው የቀራቸው። ሲጠራ ምን አድርጋ ነው? ደህና ከሚባል ወይንም ተለቅ ካለ የእቃ መሸጫ ሱቅ ውስጥ ከገባች በኋላ የቻለችውን ነገር ሁሉ ስትሰርቅ ነው የተያዘችው።
ባለቤቷ ሴት ናት፣ የምትሸጠውም እሷ ነች። ያዘቻት፣ ወደ ህግ አልወሰዷትም። ያደረጉት ነገር ምንድነው? ጎረቤቶቿን ጠሩና ራሳቸው እነሱ በፈለጉት መንገድ ቀጧት። መጨረሻ ላይ ሰው ጥሪ አሏት፣ አለበለዚያ አንለቅሽም አሏት። የዛን ጊዜ እሱን ስልክ ሰጠች። እሱ ተደውሎለት መጣ። ሲመጣ የእሱ ይወዳታል፣ ፍቅረኛው ነች፣ ሚስቱ ሊያረጋት ነው ያሰበው። ትሰርቃለች ብሎ አላሰበም። ማንን የወቀሰው? ባለሱቋን የወቀሰው። ምስኪን ስለሆነች ነው፣ እንደዚህ ስለሆነች ነው ፍቅረኛዬን ደበደብሽ ብሎ ከእሷ ጋር ተጣልቶ የዛን ቀን ጸባቸው አቆመ ማለት ነው። ይቺ ግለሰብ እንግዲህ የዛን ቀን እነዛ ሰዎች በደንብ ነው የቀጧት። ነገር ግን አባበላት ፍቅረኛዋ። ወደ ቤት ይዟት ሄደ። ወደ ቤት ይዟት ሄዶ ያን ቀን ከእሷ ጋር አሳለፈ፣ አበረታታት፣ ተለያዩ። እሱም ወደ ስራ ሄደ በነጋታው፣ እሷም ደግሞ የቀን ሰራተኛ ነች፣ ወደምትሄድበት ቦታ ሄደች። ታዲያ እነሱ አሁን የበለጠ ሰለቻቸው። ምንድነው አብሮ መኖር አለብን፣ ቶሎ ብለን አብረን እንቀጥል ተባብለው ተስማሙ። ቶሎ የቤት ዕቃ ሟልተው በፍጥነት ሊኖሩ ቸኩለዋል። በዚህ መሀል ነበር እንግዲህ በፖሊስ እጅ የምትያዝበትና ይህ ሁሉ የደበቀችው ሚስጥሯ የሚጋለጥበት ቀን የደረሰው። ይህች ግለሰብ በአንድ አጋጣሚ የሰው የባንክ ደብተር ወድቆ ታገኛለች። ካገኘች በኋላ ቤቷ ይዛው ሄደች። ቤቷ ይዛ ሄዳ ከፍታ ስታየው ብዙ ብር ነው። ደብተሩ እሷ ጋር ስላለ ብቻ ብሩ የእሷን ይመሰላት። ስለዚህ ምን አደረገች? ስልክ ቁጥር አለው ደብተሩ ላይ ደወለች። ደወለች እና 3000 ብር ስጡኝና የባንክ book ኡን ልስጣችሁ ስትላቸው የደብተሩ ባለቤቶች ሳቁባትና ውሰጁ አሏት። እንደዛ ብለዋት እንኳን አልገባት። ከዛ በኋላ አሁንም ቁጭ ብላ ብሩ እንዴት አድርጋ እንደምታወጣው ስታውጠነጥን ዋለች አደረች። እሷ ብቻ ናት ብልጥ ወይንም ሕግ አታውቅም ልጅቷ። ከዛ ምን አደረገች? ፎቶ ቤት ሄደች። ፎቶ ቤት ሄደችና በዚህ ፎቶ ልክ ብላ ከ book ኡ ላይ ፎቶውን ገንጥላ ወስዳ ሄዳ በዛ ልክ ተነሳችና ቆርጣ አምጥታ ለጠፈችው። ከዛ በኋላ ዘና ብላ ተራምዳ ባንክ ቤት ሄደች ማለት ነው። የዛን ጊዜ ያንን ካደረገች በኋላ እንግዲህ የባንክ ሰራተኛዋ ማመን አቅቷታል። ፊርማ አለ፣ ፎቶ አለ፣ ስም አለ፣ መታወቂያ አለ። እነዚህን ነገሮች ሁሉ ስትጠየቅ እንደውም መልስ ነው የምትሰጠው፣ ትሳደባለች። የኔ ነው የኔ ነው ነው የምትለው። ለምን? ደብተሩ እሷ ጋር ስላለ። ግንዛቤያችን የቱ ጋር ነው ያለው የሚለውን ነገር በዚህ አጋጣሚ መታዘብ እንችላለን። ንቃተ ህሊና፣ ትምህርት ምናምን የምንላቸው ነገሮች፣ social media ምናምን የምንለው እንግዲህ ሰዎች ውስጥ ምን ያህል ንቃትን ፈጥሯል ስንል በጣም የሚያስገርም አይነት ስሜት ሊሰማን ይችላል። እዚህ ጋር ግን ያለ ምክንያት አልነበረም። ታዲያ ይቺ ግለሰብ ከዛ በኋላ ወደ ፖሊስ ተወስዳ ምርመራ ሲደረግ ነበረ። የኋላ ታሪኳ በባንኩ ሰራተኛ ጥቆማ አማካኝነት እንግዲህ ለህግ ቀረበች። ከዛ በኋላ በህግ አግባብ ቅጣቷን ተቀጣች። ነገር ግን ላለፉት 3 ዓመታት አንድም ሰው ተቀጥራ ከሰራችበት፣ ዘመድ ከሆኑ፣ እቃ ቤት ከሄዳ የእቃ መሸጫ ቤት፣ እቃ መሸጫ ቤት ውስጥ ከሰረቀችበት፣ ራሳቸው እነሱ በራሳቸው መንገድ ከቀጡበት ውጪ የተለያየ ቦታ ስንት ቦታ ሰርቃለች አናውቅም። ነገር ግን ስትሰርቅ እዛው ጋር ስታመልጥ፣ ስትሰርቅ ስታመልጥ ብዙ ጊዜ ነው የኖረችው። የሸጠችባቸው ቦታዎች፣ የምትሰርቃቸውን ስልኮች ምናምን የሸጠችባቸው ቦታዎች፣ ሄዳ የምታስረክብበት ቦታ እንዴት እንዴት አድርጋ በዚች ጊዜ ውስጥ ሁሉ ፈጥና ወደዚህ ውስጥ እንደገባች ለማሰብ ለማናችንም ይከብዳል። ግለሰቧ ግን ያደረገችውን ነገር ሁሉ ፖሊስ ካወቀ በኋላ ባለመጠቆማቸው ወቀሳ ቢደርስባቸውም በስተመጨረሻ ግን በደል ተቀጣችው ወይንም ደግሞ ተመጣጣኝ የሆነ ፍርድ ስለተሰጣት ሁሉም በእሷ ጥቃት የደረሰባቸው የተዘረፉ ሰዎች ተደስተዋል። ይህች ግለሰብ እንግዲህ ይህንን ብታደርግም ዛሬም ድረስ ፍቅረኛዋ በፍጹም ከጎኗ ነው። በሱ ጭንቅላት፣ በሱ አይምሮ፣ በሱ አስተሳሰብ ጥቃት እየደረሰባት ነው እንጂ ሌባ ናት ብሎ አላመነም። በፍጹም አላደረገችም ነው የሚለው። የባንክ book ኡን እያሳዩት እንኳን፣ የሰው ፎቶ ቀዳ የራሷን ፎቶ የለጠፈችውን እያሳዩት እንኳን እሷን እንጂ እውነትን መቀበል የማይፈልግ ሰው ነው።
ይህች ግለሰብ እንግዲህ ያስከተለችው ወይንም ደግሞ የሰረቀችው ነገር ትንሽ ነው ልንል እንችላለን። ነገር ግን ስርቆት እንደ ህመም እንደሚሆን ስንቶቻችን እናውቃለን? የዛሬዋ ባለታሪካችን ተቸግሯት ነው፣ የተሻለ ህይወት ፈልጋ ነው ምናምን ልንል እንችላለን። ያ ግን ከተጠያቂነት አላዳናትም። ከዛ ውጭ ግን ሰዎች እቃ የመስረቅ ፍላጎት ወይንም ደግሞ ምንም ሳይጎላቸው የተሻለ ኑሮ ካሉበት ቦታ ሁሉ ጥሩ ቦታ ላይ እያሉ የሚሰርቁ ሰዎች እንዳሉ መቼም ሁላችንም ባይገጥመንም ግን እናውቃለን። ታዲያ እነዚህ ሰዎች እንደዚህ ሲያደርጉ ህመም እንደሆነ በመረዳት እንዴት አድርገን ልንረዳቸው እንችላለን? ወይንም ደግሞ ሰዎች የስርቆት ባህላቸው ስርቆትን እንደ ባህሪ አድርገው የሚኖሩበት፣ ሳይቸግራቸው የሚሰርቁበት ወይንም ደግሞ ሌብነት በጣም የሚያስደስታቸው ለምን እንደሆነ ስንረዳ ልንረዳቸውና ልናግዛቸው እንችላለን። እንደነዚህ አይነት ፕሮግራሞች ግንዛቤ እንዲኖረን ከማስጨበጣቸውን በተጨማሪ እንድንጠነቀቅና እንደነዚህ አይነት ባህሪ ያላቸው ሰዎች ወይንም ደግሞ በስርቆት ህመም የሚሰቃዩ ሰዎች ካሉ እንድንረዳቸው ያግዘናል። ታዲያ ስርቆት ህመም የሚሆንበት ጊዜ ወይንም ደግሞ በስርቆት ህመም ውስጥ የሚሰቃዩ ሰዎች አሉ ስንል ምን አይነት ምልክት አላቸው? አንድን ዕቃ ሰርቀው ካመጡ በኋላ ወደ ቤታቸው ወደ ኪሳቸው አስገብተው ወይም ሴቶች ከሆኑ በቦርሳቸው ይዘው ወይም በተለያየ መንገድ ዕቃ ሰርቀው ይመጡና ከዛ በኋላ ግን ይጸጽታቸዋል። ይሄ በሰዓቱ ሊቆጣጠሩት የማይችሉት ስሜት አለባቸው ማለት ነው። ወይንም ደግሞ በሰዓቱ ራሳቸውን ማስቆም አይችሉም ማለት ነው። ከዛ ውጭ ደግሞ ለምሳሌ አሁን የአንድ ሰው የጫማ ቁጥሩ 35፣ 36 ወይንም 40፣ 42 ሆኖ እያለ ማንም የማይጠቀምበት 12 ቁጥር ጫማ ሰርቆ ይመጣል። እቃውን ስላገኘው ብቻ ነው የሚሰርቀው። የ12 ቁጥር ጫማ ምናልባት ቤት ውስጥ ለማንም የማይጠቅም ነው። ሁሉም ትላልቅ ሰዎች ሆነው ያ ሰው ግን ወይ ለራሱ አይሆን ወይ ከጎኑ ላለ ሰው አይሆን እቃውን ስላገኘው ብቻ ሰርቆ ይመጣል። በቂ የተትረፈረፈ ጫማ ቤት ውስጥ እያለ እነሱ ግን ሰርቀው ይመጣሉ። ለምንድን ነው እቃውን የሚሰርቁት? ለምንድን ነው ያንን ነገር ያደረጉት? መልስ ሊሆነን የሚችለው ስለታመሙ ነው። ከዛ በተጨማሪ ደግሞ ቅድም እንዳልነው ለምሳሌ ከሰረቁ በኋላ የሚጸጽታቸው አሉ፣ ማይጸጽታቸውም አሉ። የማያስፈልጋቸውን ነገር ሁሉ አግበስብሰው የሚመጡ ሌብነት አመላቸው የሆነ ህመም ነው የምንለው ለዛ ነው። ቆንጆ ስልክ እያላቸው፣ ዘመናዊ ስልክ እያላቸው፣ የተሻለ ስልክ እያላቸው በጣም ከተቸገረ ሰው ላይ የማይሰራ ስልክ ወይንም ደግሞ በመከራ የሚሰራን ስልክ ሰርቀው ወደ ቤት ይዘው ይመጣሉ። ይሄ በትክክል ህመም ነው። ይሄንን ማስተካከል ወይም ደግሞ ማረም የሚቻለው በሕክምና ብቻ ነው። እንደዚህ አይነት የስርቆት ህመም ወይንም ደግሞ በስርቆት ህመም ውስጥ ያሉ ሰዎች ግንዛቤ ሳይኖረን ራሳቸውም ግንዛቤ ሳይኖራቸው በሚኖሩበት ጊዜ እንግዲህ ምን አይነት ስሜት ይሰማቸዋል ወይንም ደግሞ ምን አይነት ነገር ያስደስታቸዋል ብለን ስንመለከት አንድ ዕቃ ሲመለከቱ ሰው ሳያያቸው አንስተው ኪሳቸው ውስጥ መክተት ወይንም ቦርሳቸው ውስጥ መክተት ያለው ድብብቆሹ መመልከቱ ማየቱ። ለምሳሌ ሱቅ የሄዱና እቃ እየጠየቁ አያስፈልጋቸውም እኮ ሱቅ ውስጥ የሚገዛው ነገር አያስፈልጋቸውም። ወንድ ሆኖ የሴት እቃ ለሱ ሊያደርገው አይደለም ወይንም ለሰው ሊሰጠው አይደለም። Just ግን ባለሱቋ ማታለል ነው ደስ የሚለው። ወይንም ደግሞ አንድ ጠረጴዛ ላይ የተቀመጠ ነገር ካለ ሰው አየኝ አላየኝ ብለው አታለው ያንን ነገር አንስቶ መክተት ያ ነው እርካታ የሚሰጣቸው ብለው የሚያምኑ ምሁራን ወይንም ደግሞ የ research ውጤቶች አሉ። ከዛ በተጨማሪ ደግሞ እንግዲህ እዚህ ጋር የምንመለከተው ሌላው ነገር ምንድን ነው? ሰዎች እቃ እየሰረቁ ከሄዱበት ቦታ እየያዙ መጥተው አጠገባችን እያሉ ላናይ እንችላለን። ለምን? አንደኛ ሌባ ናቸው ብለን አናምንም፣ ወይንም ደግሞ የሌብነት ስርቆት ህመም አለባቸው ብለን አንገነዘብም። የሚያመጧቸው ነገሮች እኮ ጥቃቅን ናቸው። በኪስ በቦርሳ የሚያዙ ነገሮች ናቸው። እነዚህ ነገሮች ከሱቅ፣ ከስራ ቦታ፣ ከሚውሉበት ቦታ፣ ከዘመድ ቤት፣ ከጎረቤት ሊሆን ይችላል። ለምሳሌ በቤት ውስጥ በጣም ቆንጆ ብርጭቆ እያለ ከሆነ ቦታ ሄዶ የማይረባ ወይንም ደግሞ ከዛ ቤት ስታንዳርድ ጋር ወይም እዛ ቤት ውስጥ ከማይጠቀሙበት አይነት ዝም ብሎ ተራ ብርጭቆ ይዞ ይመጣሉ። ይሄ ህመም ነው። ያኔ ላናስተውል እንችላለን። ከየት መጣ ላንል እንችላለን። ትንሽ ይመስላል፣ ነገር ግን ሰውዬ ውስጥ ህመም አለ፣ ወይንም ሴትዮዋ ውስጥ ህመም አለ። ከዛ ውጭ ደግሞ የምንመለከተው ነገር የጆሮ ጌጥ ሊሆን ይችላል። ወንድ ከሆነ ከረባት ሊሆን ይችላል። በጣም ትናንሽ ነገር ነው፣ ግን ቤት ውስጥ አንመለከተውም። ከየት መጣ ብለን ስንጠይቃቸው መልሰው ይከራከሩናል። እኔ እንጃ ይላሉ። አለበለዚያ ደግሞ እከሌ ሰጥቶኝ ነው ይላሉ። አለበለዚያ የሆነ ምክንያት ይሰጡናል። ቤት ውስጥ አጠገባችን ያሉ ሰዎች እቃ ኩልኩል ያደርጋሉ፣ እየሰረቁ ያጠራቅማሉ ያጠራቅማሉ፣ እንመለከታለን። ስለማናስተውል ነው። ካሉ እንደነዚህ አይነት ሰዎች ማስተዋል ወይንም ደግሞ ይሄንን ነገር እያደረጉ እንደሆነ መጠራጠር የሚጠቅመን በጊዜ ሕክምና እንዲያገኙ ለማድረግ ነው። አለበለዚያ እያደገ ከሄደ እንደ ዛሬ ባለ ታሪካችን ማሰብ ስለሚያቅታቸው ወደ ከፍተኛ የስርቆት ወንጀል ውስጥ ሊገቡ ይችላሉ። አንዳንድ ሰዎች የስርቆት ወንጀል ፈጽመው ሲገኙ ወይንም ደግሞ ከፍተኛ የሆነ የስርቆት ልምድ ሲኖራቸው፣ በስርቆት ህመም ውስጥ ሲሰቃዩ ሰዎች የአስተዳደግ ችግር ነው ሊሉ ይችላሉ። አይደለም። እንደ ማንም ሰው እንደ ሁላችንም ጤነኛ በሆነ አስተዳደግ ውስጥ ሊያድጉ ይችላሉ። ጤነኛ በሆነ ማህበረሰብ፣ ጤነኛ የሆነ ጉርብትና፣ ጤነኛ በሆነ ትምህርት ቤት ውስጥ፣ ጤነኛ ከሆኑ እህትና ወንድም normal ይሄ psychologically ወይም በ emotion ኣቸው በጣም stable ሆኖ ምንም አይነት ችግር ሳይኖርባቸው ሊያድጉ ይችላሉ። ታዲያ እንደነዚህ አይነት ሰዎች ምንድን ነው የሚሆኑት? በጣም ጥሩ የስራ ባልደረባ ናቸው። ሲሰሩም ጥሩ ባለሙያዎች ናቸው። በትምህርት የትኛውም የምንለው ቦታ ላይ ሊደርሱ ይችላሉ። በትልቅ የትምህርት ተቋማት ሁሉ ተምረው ተመርቀው ሊወጡ ይችላሉ፣ ላይማሩ ይችላሉ። ስራ ግን እንዴት ይሰራሉ? የትዳር አጋር ይኖራቸዋል፣ ልጆች ይወልዳሉ፣ ያሳድጋሉ። እንደኛ እንደ ሰው የምንላቸውን ትክክለኛ መንገዶች ሊሄዱ ይችላሉ። ገንዘብ ሊኖራቸው ይችላል፣ ላይኖራቸው ይችላል። ነገር ግን ምን ያደርጋሉ? እቃ የመስረቅ ባህል ግን ሊኖራቸው ይችላል። እቃ የመስረቅ በህመም ሊይዛቸው ይችላል። ይሄ ነገር እንግዲህ ስንመለከተው ማንም ስለሆንን አይደለም፣ ህመም ስለሆነ ብቻ በሰው ውስጥ የሚኖር ነገር ነው። ይሄ ግንዛቤ ካለን እንደነዚህ አይነት ሰዎች እቃ ከሰረቁ በኋላ አንዳንድ ጊዜ ተጸጽተው ይመልሳሉ፣ አንዳንድ ጊዜ ይጥሉታል፣ አንዳንድ ጊዜ አምጥተው ያሳዩናል፣ አንዳንድ ጊዜ ይደብቁታል። የተለያየ ነገር ስንመለከታቸው ግን የስነ ልቦና የምክር አገልግሎት እንዲያገኙ በማድረግ እንዲሁም ደግሞ ከዛ ከከፋ የአእምሮ ሐኪም በማየት ሕክምና እንዲያገኙ ማድረግ መልካም ነው። ከዛ በተጨማሪ ደግሞ እንደነዚህ አይነት ሰዎች አንድ ሰው ራሱ እንዲህ አይነት ባህሪ እንዳለው ካወቀ ማፈር የለበትም። አንድ ሰው የሰው የሆነ ነገር፣ የራሱ ያልሆነን ነገር ሰርቆ ኪስ ውስጥ ከቶ ወይንም ደግሞ በቦርሳው ይዞ ሲሄድ ራሱን ሊያገኘው ይችላል። በዚህ አይነት ሰዓት ላይ ይሄ ህመም እንደሆነ በርካታ ባለሙያዎች ብቻ ሳይሆን ሁሉም ባለሙያዎች ይረዳሉ። ጀጅ እንደረጋለን ወይም ደግሞ ሰው እንደዚህ ብሎ ያማናል፣ እንዲህ እንደረጋለን ብሎ ማፈር ሳይሆን እንደነዚህ አይነት ግንዛቤ የሚያስጨብጡ ፕሮግራሞች የሚረዱን እንድናቅ፣ እንድንረዳ፣ ከዛ በኋላ ደግሞ ሳናፍር ሄደን ሕክምና እንድናገኝ ስለሆነ የሰው የሆነ ነገር ሲሰርቁ፣ የሰው የሆነ ነገር ሲያነሱ ራሳቸውን የሚያገኙ ሰዎች ቀጥታ ሕክምና እንዲያገኙ በማድረግ ከዚህ ውስጥ መውጣት ይችላሉ ማለት ነው። ከዛ በተጨማሪ እንግዲህ በጣም የሚያስገርመው ደግሞ ህፃናት ይህን ሲያደርጉ ሊገኙ ይችላሉ። ህፃናት እቃ ሲሰርቁ ከጎረቤት እቃ ይዘው ሊመጡ ይችላሉ። ከትምህርት ቤት የሰው እርሳስ ይዘው ሊመጡ ይችላሉ። የሰው ላጲስ ይዘው ሊመጡ ይችላሉ። ምግብ ሊሆን ይችላል የሰረቁት፣ ወይንም ደግሞ የትኛውንም ነገር ሹራብ ሊሆን ይችላል። አንዳንዴ እኮ በጣም በሚያስደነግጥ ሁኔታ ወላጆች ምን ይላሉ? ድብቅ አድርገው ልጆቹ እቃ ይዘው ይመጣሉ። ሌብነት እንደሆነ እያወቁ ወይንም ደግሞ የሰው እቃ እንደሆነ እንደሚያስጠይቃቸው እያወቁ ይዘውት ይመጣሉ። የዛን ጊዜ ወላጅ እንደ ወላጅ በጣም ይበሳጫል፣ ያናድዳል። ሰውኛ ነው። ራሳችን ጥፋት ያጠፋን ይመስለናል፣ ወይንም ደግሞ ልጅ በስነ ስርዓት ያላሳደግን ይመስለናል። ይሄ ለዚህ ነው ወይ እንደዚህ የለፋሁት ብለን ተስፋ ልንቆርጥ እንችላለን። ይሄ እኮ ምናልባትም በጣም በትንሽነታቸው ሊሆን ይችላል። ተረት አለ ደግሞ የእንቁላሉ ጊዜ ምናምን የሚባል። ስለዚህ ምን እናደርጋለን? ልጆቹን እንቀጣቸዋለን። ወላጅ የራሱ የሆነ የቅጣት ሁኔታ አለው። በወላጅ አቀጣጥ ላይ ወይንም ደግሞ የወላጅ የመቅጣት ዘዴ ላይ ገብተን ይሄን ያድርግ ይሄን ያድርግ ልንል አንችልም። ነገር ግን መረዳት ያለብን ትልቁ ነገር ህፃናት የሰው ዕቃ ያነሳሉ። የአንቺ ልጅ የእንትና ልጅ፣ የኔ ልጅ የከሌ ልጅ የሚባል ነገር የለም። ልጆች የሰው ዕቃ እንደማይነሳ እስከሚያውቁ ድረስ ዕቃ ያነሳሉ። እየሰረቁ አይደለም። ያን ዕቃ ስለወደዱት፣ ስለፈለጉት ወይም ስለሚያስፈልጋቸው ነው የሚያነሱት። ላጲስ አንስቶ አንድ ህፃን መጣ ማለት ሌባ ነው ማለት አይደለም፣ ስለማያውቅ ነው። ስለዚህ ራሳችንን ጥሩ አላሳደግንም ብለን ከምናስብ፣ ከዛ ቀጥሎ ደግሞ ቅጣት፣ የማይሆን ቅጣት ከምንቀጣ፣ ምክንያቱም ቅጣቱ ልጁን አያስረዳውም። ያ ልጅ ለምን ተሰርቀ መጣ ተብሎ ስለተገረፈ አይረዳውም። የሚሻለው ነገር አንደኛ በርካታ ሰዎች በጥሩ ሁኔታ ልጅ ያሳደጉ ሰዎች ከነሱ ምክር ማግኘት ትልቅ ነገር ነው። መረጋጋት፣ ራሳችንን ማቀዝቀዝ፣ ስሜታዊ ሆነን ወደ ቅጣት ሳንሄድ ማድረግ ያለብን ነገር ፈጣሪ ትልቅ እድል ሰጠን። ለምንድን ነው ያ እድል? ልጅ የእሱ የሆነውን ነገር ማንሳት እንደማይችል የምናስረዳበት አጋጣሚ ነው የሰጠን ህፃኑ ወይንም ልጅቷ። ስለዚህ ቁጭ አድርገን ልጆቻችንን በሚረዱን መንገድ፣ በሚወዱት መንገድ ማስረዳት ከቻልን ሁለተኛ ያ ነገር ለህይወት ዘመናቸው ሁሉ የምናስረዳበት አጋጣሚ ነው። እኛ ግን እንደነግጥና ወደ ቅጣት እንሄዳለን፣ ወደ መማታት እንሄዳለን። ያ መማታቱ ይሁን ቅጣቱ የወላጅ የራሱ ነው። ጥሩ ሊሆን ይችላል፣ ጥሩ ላይሆን ይችላል። የሚያስደስተው የሚጠቅመው ግን ወላጅን ብቻ ነው። ያ አይምሯችን ጥሩ አድርጌ ያላሳደግኩም የሚለውን ነገር እንዲዘጋልን ነው እንጂ የሚያደርገው ህፃኑን ግን ለማስረዳት እድል አላገኘንም። አንዳንዴ ደግሞ ህፃናት እቃ አንስተው የሚመጡት የሚያስፈልጋቸውን ነው።
ነገር ግን የሰረቁት፣ የወሰዱት፣ አንስተው የመጡት ነገር ሁሉ አያስፈልጋችሁም ብለን በራሳችን በቤታችን በኑሯችን ልክ በምንፈልገው ልክ ለማስረዳት እንዲጠቅመን መጀመሪያ ስሜታችንን አቀዝቅዘን ከዛ በኋላ ማድረግ ያለብንን ነገሮች ማድረግ ነው። እንደዚህ አይነት ቦታዎች ላይ፣ እንደዚህ አይነት ሁኔታዎች ላይ ልጆች ላይ የማንጠብቃቸውን ነገሮች ስንመለከት ብልጥ መሆን ያለብንና አዋቂ የሚያደርገው ነገር በየትኛውም የእድሜ ክልል ላይ መጀመሪያ መረጋጋት ነው። ስሜታዊ ሆነን የምንወስነው ውሳኔ፣ ስሜታዊ ሆነን የምንቀጣው ቅጣት የእኛን የዛች ደቂቃ ንዴት ለማብረድ እንጂ ለልጆቹ የሚጠቅመው ነገር ስለሌለ ምን ማድረግ እንዳለብን በማናቅ ሰዓት ላይ ዝም ማለት ነው ያለብን። ከዛ በኋላ ብዙ ሰዎች አሉ፣ በርካታ ሰዎች አሉ አጠገባችን ልጅ በማሳደግ ጥሩ ችሎታ ያላቸው፣ ልጅ በማሳደግ ጥሩ ምሳሌ የሚሆኑ። ከነዛ ሰዎች ጋር ሄደን ቁጭ ብለን ማማከር፣ ከማን ጋር እንደምናወራ ማወቅ ነው። ከነዛን ሰዎች ይሄ ገጥሞኛል ብለን ያለማፈር በማማከር፣ ከዛ በኋላ መፍትሄውን በመስማት፣ ያን ያገኘነው መፍትሄ የተመከርነው ምክር ደግሞ በተግባር በዲስፕሊን ተግባር ላይ በማዋል ከዛ በኋላ የምንፈልገው ውጤት ላይ እንደርሳለን። ከዚህ ሁሉ ግን የምንረዳው ነገር ምንድን ነው? ልጆች የሰው እቃ ያነሳሉ። Normal ነው። የሁሉም ሰው ልጅ ነው የሚያደርገው ነገር ነው። ነገር ግን ወላጅ የሰው እቃ እንደማይነሳ ስለሚያስረዳ ያቆማሉ። ከዛ በተረፈ ልጆቻችንን በጣም ትልቅ ተአምር እየሰሩ መስሎን መቅጣት ማቆም መቻል አለብን። ያ የምናስተምርበት እንጂ የምንቀጣበት አጋጣሚ ስላልሆነ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።